ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ነሐሴ 5 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁኑ ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። በ193 ሀገራት ዓለም አቀፍ እውቅና ያለው የጂቲቲኤፍ ማርሻል አርት ቴኳንዶ ፌዴሬሽን ከኢትዮጵያዊ ሌጀንድ ኢንተርናሽናል ፕሮፌሽናል ቴኳንዶ አሶሲዬሽን ጋር በመተባበር ላለፉት 5 ቀናቶች በጋራ ሲያከናውኑት የነበረው የስልጠና፣ የውድድርና የልምድ ልውውጥ መርሃ ግብር በትላንትናው ዕለት በኪንግስ ሆቴል በደማቅ ስነ ስርዓት ፍጻሜውን አግኝቷል። በመድረኩ ላይ የነበሩትን ሁነቶች ናሁ ስፖርት እንደሚከተለው አሰናድቷቸዋል።
ውድድሩ ትንሽ challenging ነበረ። የኢትዮጵያ አካዳሚ ዛሬ 2 ዓመት ያደረግነው ለምንድን ነው challenge የነበረው? ስድስት ፌዴሬሽን ይዘን ነበረ አብረን collaborate አድርገን የሰራነው እና ያው እኛ በመሸነፍ ማሸነፍ፣ በትንሽነት ትልቅነት ብለን ሁሌም ስለምንሰራ collaborate አድርገን እንሰራለን። የተሻለ ትውልድ ላይ እንሰራለን። Mentally፣ morally፣ physically፣ academically የተሻለ ወጣት ማፍራት ነው። ምክንያቱም ኢትዮጵያ 136 ሚሊየን ሕዝብ አላት። ከዛ ውስጥ 75% ኡ ወጣት ነው፣ ከ18 ዓመት በታች ነው። ስለዚህ እዛ ወጣቱን በስነ ምግባር፣ በመንፈስ ጠንካራ፣ የማይዋሽ፣ የማይሰርቅ፣ ራሱን የማያታልል እንዲሆን martial art ይጠቅማል። መንፈሰ ጠንካራ መሆን ከፈለግ እነዚህን ነገሮች ማድረግ ያስፈልጋል። በአካል ደግሞ በእንቅስቃሴ በ martial art የተሻለ ለመሆን ከፈለግ ደግሞ martial art ነው ዋናው key ው ለ life። ሌላው ደግሞ mentally ጥሩ ለመሆን ማንበብ ያስፈልጋል፣ ማወቅ ያስፈልጋል፣ research መስራት ያስፈልጋል። ስለዚህ ትውልዱን በሁለገብ በሁሉም corner የተሻለ እንዲሆን እየሰራን ነው። ስለዚህ አካዳሚ ላይ ያደረግነው ውድድር ያንን ለማሳያ፣ ምክንያቱም ውድድር ነው የሚወዱት ስለተባለ ነው ያንን ውድድር ያደረግነው። ግን አጥጋቢ ባይሆንም at least ወጣቱን ለመቀስቀስ፣ በ martial art ደረጃ ደግሞ ያሉትን ፌዴሬሽኖቹም አሶሲዬሽኖቹም እኛን ተከትሎ ብዙ ነገር እየሰሩ ስለሆነ አሁን ቻሌንጁ እንዳለ ሆኖ ግን ያ አርአያ ሆኗል፣ ምሳሌ ሆኗል ብለን እንገምታለን። ይሄ ጅማሬ ነው፣ ትንሽ ነው። ገና ሌጀንድ አልሰራም፣ GTTF አልሰራም እና ብዙ ነገር እንሰራለን። አሁን የተደረገው እንደ አፍሪካ ነው። የሚቀጥለው ግን እንደ ዓለም ይደረጋል። እንደ ዓለም ስንሰራ የትኛውን ሀገር መምረጥ እንዳለብን ባናቅም ግን ኢትዮጵያን ለማስቀደም እንሞክራለን። የሚቀጥለው ዓመት ላይ ፊሊፒንስ ላይ አለን፣ ውድድርም አለን፣ ኮርስም አለን፣ ሴሚናርም አለን እና ሁሉም ኢትዮጵያዊ አቅሙ ካለው እኔ ሁሉን ነገር አመቻችላቸው መጥተው ተወዳዳሪ መሆን ይችላሉ። ስለዚህ አጋጣሚውን ተጠቅመው ይወዳደሩ፣ ይስሩ፣ ራሳቸውን ያብቁ። ብቃት ላይ ነው የምንሰራው። በዚህ አጋጣሚ ለህብረተሰቡ ማስተላልፈው ምንድነው፣ በታይኳንዶ የበቁ ህጻናቶች ካሉ ልክ እንደ ትላንትናው የ scholarship ይመቻችላቸዋል። ስለዚህ ሶስት ሰው፣ ሶስት ህጻን እንወስዳለን ወደ ኮሪያ ዩኒቨርሲቲ ገብተው ታይኳንዶንም እንዲሰለጥኑ academic ም እንዲሰለጥኑ የተሻሉ እንዲሆኑ ነው። ስለዚህ እኔ አጋጣሚ ተጠቅሞ ህብረተሰቡ እኛ ጋር ቢመጣ ቢሰራ የተሻለ ይሆናል። Mentally፣ morally፣ physically፣ academically በመሸነፍ ውስጥ ማሸነፍ፣ በትንሽነት ውስጥ ትልቅነት ስላለ ያንን በዝምታ የምናሸንፈው ነገሮች አሉ። ብዙ መንጫጫቶች አሉ። መንጫጫት ማውራት ዋጋ የለው። የእናንተን credential የሚቀንስ ሰው የለም እና ዓለም ግን ኢትዮጵያን በማስከበሬ ከልብ ከልቤ ደስ ይለኛል። አመሰግናለሁ።
የኢትዮጵያ ፈረስ ስፖርት አሶሲዬሽን በነባርና የአዲስ ስራ አስፈጻሚ ቦርድ መካከል የስራ ርክክብ አከናውኗል። የኢትዮጵያ ፈረስ ስፖርት አሶሲዬሽን በነባርና አዲስ የስራ አስፈጻሚ ቦርድ መካከል የስራ ርክክብ ስነ ስርዓት አከናውኗል። በአሶሲዬሽኑ ለዓመታት ሲሰራ የነበረው የቀድሞ የስራ አስፈጻሚ ቦርድ የአሶሲዬሽኑ ውልን ጨምሮ የመተዳደሪያ ደንብ፣ የፋይናንስ መመሪያ እንዲሁም ሌሎች የስራ ሰነዶችን ለአዲሱ ስራ አስፈጻሚ አስረክቧል። የኢትዮጵያ ፈረስ ስፖርት አሶሲዬሽን ፕሬዝደንት በመሆን የተመረጡት ወይዘሮ ነገደ ፀሐዬ አካልወልድ ስፖርቱን በማስፋፋት ወደ ታላቅ ስኬት እንዲመራ በቁርጠኝነት እንደሚሰሩ በርክክቡ ወቅት ገልጿል። በአሶሲዬሽኑ ከዚህ ቀደም ያጋጠሙ ችግሮችን በአዲስ እይታና መንፈስ የምናስተካክልበት ጊዜው አሁን ነው ያሉት ፕሬዝዳንቷ የፈረስ ስፖርት በሀገራችን በማስፋፋትና በዓለም መድረክ ውጤታማ የሚሆንበት ነው ብሏል። የቀድሞ የስራ አስፈጻሚ ቦርድ አባላት በቆይታው የነበሩ ተሞክሮችን ለአዲስ ስራ አስፈጻሚ ቦርድ አባላት የፈረስ ስፖርት በቀጣይ አጠናክሮ ለማስቀጠል ምክረ ሀሳብ ሰጥቷል። በዚህ መሰረት የተጀመሩ ስራዎችን ማስቀጠል፣ የአሰራር ስርዓቶችን ማሻሻል፣ የስፖርት ማዘውተሪያ ማዕከል እንዲዳብርና እንዲያድጉ ማድረግ፣ ስልጠናዎችን እና ውድድሮችን ማስቀጠል ይገኙበታል። በሌላ መልኩም ከባለድርሻ አካላት ጋር ያለ ግንኙነትን ማጠናከር፣ አሶሲዬሽኑ ወደ ፌዴሬሽን ለማሳደግ የተጀመሩ ስራዎችን አጠናክሮ ማስቀጠል የሚሉ ተጠቃሽ ናቸው። በኢትዮጵያ የፈረስ ስፖርት ታሪክ የአሶሲዬሽኑ ፕሬዝደንት ሆነው የተመረጡት ወይዘሮ ነገደ ፀሐይ አካለወልድ የመጀመሪያዋ ሴት ፕሬዝደንት ናቸው። በባህልና ስፖርት ሚኒስቴር የስፖርት ዘርፍ ተወካይ ተገኝተው የስራ ርክክቡን አስመልክተው መልእክታቸውን አስተላልፈዋል። የኢትዮጵያ ፈረስ ስፖርት አሶሲዬሽን ከምርጫው ጀምሮ የስፖርት ማህበራትን ለማስተዳደር በመጣው መመሪያ እንዲሁም የፌዴሬሽኑን ሕግ የተከተለ ለመሆኑ ተናግረው የዛሬው የስራ ርክክብ ከዚህ በፊት ያልተለመደ፣ ለሌሎች ፌዴሬሽኖችም አርአያ መሆን የሚችል ነው ብሏል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። የኢትዮጵያ እግር ኳስ ፌዴሬሽን የእንስት እግር ኳሰኞችን የውል ኮንትራት ይፋ እያደረገ ይገኛል። በዚህ መሰረት ድሬዳዋ ከተማ ለቀጣዩ የውድድር ዓመት ተጠናክሮ ለመምጣት የተለያዩ ተጫዋቾችን እያስፈረመ ይገኛል። ፍሬሽነሽ ዮሐንስ ድሬዳዋ ከተማን የተቀላቀለች ሌላኛዋ እንስት ተጫዋች ሆናለች። አስቀድማ በአምበሪቾ ከተማ እግር ኳስ ክለብ ውስጥ ትጫወት የነበረችው ፍሬነሽ አሁን ላይ ወደ ብርቱካናማዎቹ መቀላቀሏን የወጣው መረጃ ያመለክታል። በተመሳሳይ ስሜነሽ ንጉሴም ድሬዳዋን ከተማን የተቀላቀለች ሌላኛዋ እግር ኳሰኛ ሆናለች። ከዚህ ቀደም ስሜነሽ ንጉሴ በልደታ ክፍለ ከተማ ትጫወት እንደነበረም የሚታወስ ነው። ሁለቱም ተጫዋቾች ለሚቀጥሉት አንድ የውድድር ዓመታት በብርቱካናማዎቹ ቤት ቆይታ የሚያደርጉ ይሆናል። በተመሳሳይ ዝናነሽ ሰለሞን ከአምበሪቾ ከተማ ድሬዳዋ ከተማን የተቀላቀለች እግር ኳሰኛ ሆናለች። ኢዲዲያ አጫም በተመሳሳይ እንደዚሁ ሌላኛዋ ድሬዳዋ ከተማን የተቀላቀለች ተጫዋች ሆናለች። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደርሷል። ከዚህ ሰዓት ጀምረን ከባህር ማዶ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ነው። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። ጆዋ ኔቬዝ በሚቀጥሉት አዲሱ የውድድር ዓመታት ላይ ሁለት ጨዋታዎች በቅጣት ምክንያት ላይሰለፍ እንደሚችል እየተገለጸ ይገኛል። የፒኤስጂው የመሃል ሜዳ ተጫዋች ኔቬስ በክለቦች ዓለም ዋንጫ ፍጻሜ በተመለከተው ቀይ ካርድ ምክንያት የሁለት ጨዋታዎች ቅጣት ተጥሎበታል። ተጫዋቹ የማርክ ኩኩሬላን ጸጉር ይዞ መጎተቱን ተከትሎ በዕለቱ ዳኛ ቀይ ካርድ ተመዞበት ነበረ። ፊፋ በበኩሉ ተጫዋቹ ላይ የዲሲፕሊን ክስ በማቅረብ ሁለት ጨዋታዎች እንዲቀጣ መወሰኑ ተገልጿል። ይህንንም ተከትሎ ጆዋ ኔቬዝ በቀጣይ በፒኤስጂ ከቶተንሃም ጋር የሚያደርገውን የአውሮፓ ሱፐር ካፕ ጨዋታ ላይ የሚያመልጠው ይሆናል ሲል ያገኘነው መረጃ ያመለክታል። በተጨማሪም ተጫዋቹ የመጀመሪያው የፈረንሳይ ሊግ መርሃ ግብር ላይም እንደማይሰለፍ ተገልጿል። ፒኤስጂ ተጫዋቹን መቀጣቱን ተከትሎ በቂ እረፍት አግኝቶ ለውድድሩ ዝግጁ ሆኖ ተጨማሪ ቀናቶችንም እረፍት አድርጎ እንዲመለስ ፈቅዶለታል ተብሏል።
ክቡራትና ክቡራን ተመልካቾቻችን፣ የዜናችን የመጨረሻው ምዕራፍ ላይ ደርሰናል። አጫጭር ስፖርታዊ መረጃዎችን እንመለከታለን። የተለያዩ ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተያያዘ ይገኛል። ክለቦችም በቀሩት የዝውውር መስኮቱ ቀናቶች ላይ አዳዲስ ተጫዋቾች ወደ ስብስባቸው ለማምጣት የተለያዩ ጥረቶችን በማድረግ ላይ ነው የሚገኙት። ይህንን የቃኘንበትን መሰናዷችንን ተከታትለን እንመለስ። የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ አዲስ የፊት መስመር አጥቂ ከፕሪሚየር ሊጉ ተሳታፊው ክለብ ማንቸስተር ሲቲ ለማስፈረም ከስምምነት ላይ መድረሱን የተለያዩ የመረጃ ምንጮች በመዘገብ ላይ ናቸው። ፍጹም ያልተጠበቀ ዝውውር ሲሉ በርካቶች እየዘገቡለት የሚገኘው የ21 ዓመቱን ሳቪኒዮ ማንቸስተር ሲቲን በመልቀቅ የሰሜን ለንደኑን ክለብ ቶተንሃም ሆትስፐርስን ለመቀላቀል መስማማቱ እየተነገረ ይገኛል። የ21 ዓመቱ ተጫዋች በፕሪሚየር ሊጉ በማንቸስተር ሲቲ ቤት የመሰለፍ እድል ባገኘባቸው ጨዋታዎች ላይ ጥሩ እንቅስቃሴ ሲያደርግ እንደነበረም አይዘነጋም። ይሁንና አሁን ከጥር የተጫዋቾች የዝውውር መስኮት ጀምሮ በክረምቱም የተጫዋቾች የዝውውር መስኮት ላይ በርከት ያሉ ተጫዋቾችን ወደ ስብስቡ የቀላቀለው ማንቸስተር ሲቲ ምናልባትም በ2025/26 በአዲሱ የውድድር ዘመን አዲስ አጨዋወትና በጥንካሬ ለመቅረብ ጥረት እያደረገ የሚገኘው ፔፕ ጋርዲዮላ ምናልባትም ለሳቪኒዮ የመጫወቻ በቂ እድል ላይሰጠው ይችላል መባሉን ተከትሎ ተጫዋቹ ስፐርሶችን ምርጫው አድርጓል ተብሏል። በቀጣዮቹ ቀናትም ዝውውሩ ሊጠናቀቅ የሚችልበት እድል እንዳለ የተለያዩ ታማኝ የመረጃ ምንጮች እየዘገቡት ይገኛሉ። ለዝውውሩም የተጫዋቹ ባለንብረት ክለብ ማንቸስተር ሲቲ እስከ 50 ሚሊዮን ዩሮ ድረስ ይፈልጋል ተብሏል። ይህን ያለው ቢቢሲ ነው። የሳውዲ ፕሮሊግ ተሳታፊው ክለብ አልናስር የተለያዩ ጥራት ያላቸውን ተጫዋቾች ወደ ስብስቡ በመቀላቀል ላይ ይገኛል። አስቀድሞ ሲሞኔ ኢንዛጊን ከኢንተር ሚላን የወሰደው የሳውዲ ፕሮሊጉ ተሳታፊው ክለብ አልናስር አሁን ደግሞ ጥራት ያላቸውን ተጫዋቾች ወደ ቡድኑ እየቀላቀለ ይገኛል። በዚህም መሰረት የቡንደስሊጋው ክለብ ባየር ሙኒክ ተጫዋች የነበረውን ኪንግስሌ ኮማንን ለማስፈረም መስማማታቸው እየተነገረ ይገኛል። በቀጣዩ ቀናትም የዝውውር ሁኔታው ሊጠናቀቅ እንደሚችል ተዘግቧል። ኪንግስሌ ኮማን በተለያዩ ክለቦች ሲታደን የነበረ ቢሆንም አሁን ላይ ግን አልናስርን ምርጫው አድርጓል ተብሏል። በሚቀጥሉት ሰዓታትም ምርመራውን አድርጎ የአልናስር እግር ኳስ ክለብ አዲሱ ተጫዋች መሆኑን ያውጃል ተብሏል። ሻምፒዮናው ክለብ ሊቨርፑል የፊት መስመር አጥቂ አድርጎ ለማምጣት ጥረት እያደረገ የሚገኘውን የአሌክሳንድር አይዛክ ዝውውር የማይሳካለት ከሆነ በአማራጭነት የተለያዩ ተጫዋቾችን እየተመለከተ እንደሚገኝ የተለያዩ የመረጃ ምንጮች በመዘገብ ላይ ናቸው። ይህንንም ተከትሎ የብሬንትፎርድ ሲቲውን የዲአር ኮንጎን የፊት መስመር አጥቂ ዮሐኔ ዊሳን ለማስፈረም እንደዚሁ ንግግር ስለመጀመራቸው እየተገለጸ ይገኛል። ተጫዋቹ ከዚህ ቀደም ከኒውካስል ዩናይትድ እግር ኳስ ክለብ ጋር ስሙ በስፋት ሲያያዝ እንደነበረም የሚታወስ ነው። ሌሎችም የሳውዲ ፕሮሊግ ተሳታፊ ክለቦች የተጫዋቹን ግልጋሎት ለማግኘት እያማተሩ ቢገኙም ነገር ግን መዳረሻው ምናልባትም የመርሲሳይዱ ክለብ ሊሆን የሚችልበት እድል እንዳለ እየተገለጸ ይገኛል። አሌክሳንደር አይዛክ ማግፓይሶቹን ለቆ ወደ ሊቨርፑል ለማምራት ፍላጎቱ ከፍተኛ ነው ሲባል የነበረ ቢሆንም አሁን ላይ ግን ኒውካስል ዩናይትድ ለተጫዋቹ የሚቀርበው ዋጋ እጅግ በጣም አነስተኛ ነው ብሎ ያምናል መባሉን ተከትሎ በቀጣይ ምናልባትም ቀዮቹ ሌሎቹን አማራጮቻቸውን ሊመለከቱ የሚችልበት እድል እንዳለ እየተገለጸ ይገኛል። አንደኛው ደግሞ ዮሐኔ ዊሳ ሆኗል። ምናልባትም ከ35 እስከ 40 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ብሬንትፎርድ ሲቲ ሊጠይቅ ይችላል እየተባለ በመዘገብ ላይ ነው። በጥሩ መሻሻል ላይ እንዳሉ የተለያዩ የእግር ኳስ ሊቃን እየመሰከሩለት የሚገኘው ማንቸስተር ዩናይትድ እግር ኳስ ክለብ የፊት መስመሩን እያጠናከረ ይገኛል። ያልተጠበቁ ታላላቅ ጥራት ያላቸውን ተጫዋቾችን በማምጣት የክረምቱን የአቋም መፈተሻ ጨዋታዎችን በጥሩ ሁኔታ እያስኬደ ይገኛል። አሁንም የክረምቱ የተጫዋቾች የዝውውር መስኮት ሳይጠናቀቅ የተለያዩ አማራጭ ሊሰጡ የሚችሉ፣ ለቡድኑ ግንባታም አስፈላጊ ናቸው ያላቸውን ተጫዋቾች ለማምጣት ዝግጅቱን ስለማጠናቀቁ እየተገለጸ ይገኛል። በዚህም መሰረት የመርሲሳይዱ ክለብ ያለፉትን ዓመታቶች ያሳለፈው ዶሚኒክ ካልቨርት ሉዊንን በነፃ ዝውውር ለማስፈረም ጥረት በማድረግ ላይ እንደሚገኝ እየተገለጸ ይገኛል። ካለፉት ቀናቶች ጀምሮ ከክለብ ነፃ የሆነው ዶሚኒክ ካልቨርት ሉዊን የተለያዩ ክለቦች በነፃ ሊያስፈርሙ ጥረት ቢያደርጉም ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች በነፃ ዝውውር ለማስፈረም አሁን ላይ ንግግር ስለማድረጉ እየተገለጸ ይገኛል። ከተጫዋቹ ጋር ደሞዝና ሌሎች ጥቅማ ጥቅሞች ጉዳይ ላይ ከስምምነት ላይ መድረሳቸውም እየተገለጸ ይገኛል። የቱርኩ ክለብ ቤሺክታሽ እግር ኳስ ክለብ ደጋፊዎች ጄደን ሳንቾ እንዲመጣላቸው ጥሪ በማስተላለፍ ላይ ይገኛሉ። እንግሊዛዊ የመስመር ተጫዋች ጄደን ሳንቾን ለማስፈረም ቤሺክታሽ እንደሚፈልግ ተዘግቧል። በተለይ የክለቡ በርካታ ደጋፊዎች በማህበራዊ ትስስር ገጻቸው ላይ ተጫዋቹ ወደ ክለባቸው እንዲመጣ ጫና በማሳደር ላይ እንደሚገኙ ስካይ ስፖርትን ጨምሮ የተለያዩ የመረጃ ምንጮች እያስነበቡ ይገኛሉ። ወደ ቤሺክታሽ ና በሚል መልእክት በማህበራዊ ትስስር ገጽ እያጋሩ የሚገኙት ደጋፊዎች ከ2 ሚሊዮን በላይ ደጋፊዎች እንደሆኑም እየተነገረ ይገኛል። በጉዳዩ ላይ አስተያየታቸውን የሰጡት የክለቡ ፕሬዝዳንት ሰርደን አዳሊ ክለባችን እንዲቀላቀል እንፈልጋለን፣ ደጋፊዎችም በዚህ ላይ ፍላጎት አላቸው፣ በቀጣዩ ቀናት የሚሆነውን እንመለከታለን ሲሉ አስተያየታቸውን ሰጥቷል። ጄደን ሳንቾ ከዚህ ቀደም ወደ ጣሊያን ሴሪያ ክለቦች ሊያመራ እንደሚችል እየተነገረ የነበረ ቢሆንም፣ ይሁንና አሁን ላይ የቱርኩ ክለብ ቤሺክታሽ ተጫዋቹን የግሉ ለማድረግ ከፍተኛ ጥረት በማድረግ ላይ ይገኛል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዛሬ ለተሰኞ ምሽት ነሐሴ 5 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። መልካም ጊዜ።